አልቀበልም። እኛ እንኑር ነው። የኔ ስልጣን ይከበር፣ አንተ ለቅልኝ። ያም የኔ ስልጣን ይከበር፣ አንተ ለቅልኝ። ስንት ዓመት የተጋባ፣ ስንት ዓመት የተዋለደ ለነዚህ ቁራሽ መሬት ይበልጣል፣ አንድ ወንድም ይበልጣል። የአንድ ሰው ደም ከሚፈስ አባይ 9 ሚሊዮን ዓመት ይፍሰስ ማለት ነው። እና ጀዋር የፖለቲካ ካልኩሌተር ነው ብትለው ያንስበታል። We will see፣ እናየዋለን እንዳመጣጡ ማለት ነው። ግን እንደዚህ አይነት ልምዶች ስላሏቸው እንግዲህ ኦሮሞ፣ ኦሮሚያ፣ ኦሮምኛ እንደ በሽታ ተጸናውቷቸው እንደ ጋኔል ሲያስደነብራቸው የሚኖሩ ሰዎች አሉ እና እነዚህ ጴንጤ ውስጥም ገብተዋል። መላው ፕሮቴስታንት የሆነ ኦሮሞ ይሄንን ሊያየው ይገባል ማለት ነው። ይሄን ሊያየው ይገባል። አልፎ ተርፎ አንዳንድ ዝም ብሎ የድሮ የኢህአዴግ system አለ፣ የቆሻሻ ማለት ነው። ይሄ ሰውን የሆነ ታርጋ መስጠት ምናምን፣ church መጥቶ ምናምን ኦሮሞ ነኝ ምናምን ሸኔ ምናምን ይላል። ስማ፣ church ሸኔን አይደለም ሰይጣን ንስሐ ቢገባ የመቀበል መብትና ስልጣን አላት። ይሄን ማመን አለበት መንግስት ባለስልጣንም Bible ም ስለሚል። እንዴ ቆይ፣ የመማፀኛ ከተማን ስታይ መጽሐፍ ቅዱስ ላይ ወንጀለኛ ሸሽቶ ምን የሚልበት ነው? የሚያመልጥበት ነው። ኃጢአተኛ ሸሽቶ። ስለዚህ እኛ ከመንግስት ጋር ምናምን መንግስት የፈለገው ማለት ይችላል፣ የራሱን ህጋዊ አካሄድ መሄድ ይችላል። Church ግን አንተ የእንትና ፓርቲ አይደለም የእንትና አይደለም አልቀበልም ማለት የለባትም። ሁሉንም አቅፋ የመያዝ ስልጣኑም መብቱም አላት። እና እንዲህ እንዲህ አይነት ፕሮፓጋንዳችሁን ከመንግስትም ቢሮ አንዳንድ ከሃይማኖት አባቶችም አንዳንዶቻችሁ አቁሙት። እሱን የሚፈራ ከፍ ያለውም የለም፣ የከፍ ያለው level ላይ ያሉ ሰዎችም እንደዚህ አይነት አመለካከትን ብዙ የማስተናገድ እንትኑም የላቸውም። ስለዚህ ቆም ብለን የሚጠቅመንን ነገር በሀሳብ challenge መደራረጉ ጥሩ ነው ብዬ አስባለሁ። ኦሮሚያ Gospel Movement ለምን ተባለ፣ ኦሮሚያ ለምን ገባበት ብለን ስንል እንግዲህ የቆሮንቶስ ቤተክርስቲያን አለች፣ በ location የተጠራችው አይደለ? የኤፌሶን ክርስቲያኖች በ location የተጠሩት፣ የአንጾኪያ የገላትያ ክርስቲያኖች፣ ታዲያ የኦሮሚያ ክርስቲያኖች ምንድን ነው እሱ? በሽታ ነው ማለት ነው። Church ውስጥ ሲጋቱ ያደጉት የኦሮሞ ጥላቻ አሁንም በ council ደረጃ ተቋቁሞ ነው የሚሄደው ማለት ነው። ስለዚህ በደንብ መጥራት አለበት። We will see፣ እሱን ወደፊት እዚህ ላይ ነው ያለው። እንግዲህ እኔም አሁን የእነሱን አዝማሚያ አይቼ already ጠበቃ ready ወደ ማድረግ ላይ ነኝ። ምክንያቱም ቀጥታ ወደ system ኡ ነው የምገባው እና ሚሰማም ካለ ready ይሁን። መላው ኦሮሞ ሕዝብ ገንዘቡን ጭምር መርዳት የለበትም። ለእንደዚህ አይነት ቦታውን መስጠት የለበትም፣ መሬቱን መስጠት የለበትም። ይሄን አስምሬ ነው የምናገር። ኦሮሞ ወገን የለውም። ገባ? ኦሮሞ ወገኑ ኦሮሞ ብቻ ነው። Church ሚድ እንደ ኢትዮጵያ ሚድ በየትም ቦታ ሂድ የለውም ወገን። ስለዚህ ተዘጋጅቶ ነው። በገዛ መሬት ላይ አንተ የምትኮረኮምበት ምንም አይነት ምክንያት የለም። በገዛ ገንዘብ አንተ የምትደበደብበት ምንም አይነት ምክንያት የለም። ስለዚህ ይሄን በጥንቃቄ አይተን የምንሄድበት ይሆናል። ወደዚህ አይነት እንቅስቃሴ already የሚያስፈላጊውን ሰነድ አሟልተናል፣ ከፍለናል፣ ደረሰኙ እጃችን ላይ አለ። እሱን በጊዜው እንግዲህ አስፈላጊውን ወደ ሚዲያ ማውጣት የምንችልበት ጊዜ ላይ this week ወይ next week ላይ እናወጣለን ሚሉንን ሰምተን እንግዲህ ዛሬ ሄደን ማለት ነው። እዚህ ላይ ነው ያለነው።
ደስ የሚል ነገርም ተፈጥሯል። ግን የሚከፋው ነገር ይበልጣል። ደስ የሚለው ነገር ያው ስለው የአባይ መገደብ የሁሉም ደስታ ነው። ግን ከአባይ መገደብ በላይ አሁን ሀገሪቱ ውስጥ ያለው እየከፋ ያለው ነገር ይከፋል፣ ይበልጣል። እና እሱ ላይ ትኩረት አድርጌ የማነሳው ጥያቄ ምንድን ነው? እሱ እንደሚታወቀው በትግራይና በፌዴራል መንግስቱ መካከል ወደ ግጭት ተገብቷል። ያው ወደ ግጭት ተገብቷል። መቼም ያንን ግጭት ወደ ግጭት መግባታቸው ብዙ ሰዎች ምን ይላሉ? ያው እኔም አምንበታለሁ፣ የጀዋር መሐመድን ምክር ያለ መስማት ነው ብዬ ማምነው። በነገራችን ላይ ይሄ በጣም ማምንበት ነው። ይሄን ስል ተመልካቾቻችን ጀዋር መሐመድ አስቀድሞ ወደ ግጭት ከመግባታቸው በፊት እያንዳንዱ ነገር ላይ የተናገረውን ያንን ሄዶ መስማት ነው። አንዳንድ ጊዜ እውነትን እውነት ብሎ ማለፍም መልካም ስለሆነ ማለት ነው። እና መልካም እነሱ ያንን አልሰሙም። ከዛ ወደ የትግራይ ልዩ ኃይል በመከላከያ ላይ ጥቃት ሰነዘረ በሚል ህግ ማስከበር ወደሚል ግጭት ውስጥ ተገባ ማለት ነው። ያው በትግራይ ትልቅ ውድመት የእኛ ሚዲያ አልዘግቡት ግን ያለ ሚዲያ ያወጣው። ከዛም የዓለም አቀፍ ጫና ሲመጣ መንግስት ደግሞ ያው ለገበሬው በማሰብ ይላል መንግስት፣ ሌላው ሌላ ይላል። ብቻ መከላከያ ወጣ ማለት ነው። ከዛ ከመጀመሪያው ጀምሮ የተያዘው ግጭቶች still እስካሁን አልቆመም።
መጀመሪያ የነበረው ዋና ጥያቄ እኔ ህግ ማስከበር ነው የነበረው። አሁን ግን ውጊያው ድንበር ወደ ማስከበር ሄዷል ማለት ነው። ድንበር ወደ ማስከበር ስል ከሱዳን ጋር አይደለም፣ ከትግራይ ጋር ማለት ነው። ከሱዳን ጋር ሱዳንም ገብታለች ስለሚባል ጦርነቱ ከትግራይ ጋር ሆኗል። እንግዲህ ትግራይ ወልቃይት የሚባል ለ30 ዓመት የሚሆን ለምናምን ዓመት በትግራይ ክልል ስር ነበረ። ራያም የሚባል እንደዛው ነው የነበረው። አሁን ግን የአማራ ልዩ ኃይል ከያዘው በኋላ፣ ስለ ህግ ማስከበር በሚለው ሰበብ ከተገባ በኋላ ወልቃይትንም ራያንም አንለቅም በሚል አሁንም ወደ ግጭት ጦርነት ውስጥ ልቂት ውስጥ ነው ያለው ማለት ነው። እና ምንድን ነው እዚህ ጋር ያለ እይታ? ህግ ማስከበር ነው ድንበር ማስከበር ነው? አሁን በሁለቱ ክልሎች መካከል ያለው ግጭት እንግዲህ ጦርነት ለማንም ሰው ስለማይጠቅም ይሄንንም እኔም አንተም ስለምናምን ማለት ነው። እና ምንድን ነው ያለ እይታ እስኪ?
ጥሩ። እኔ አንድ በጣም ሁሌ እንደውም ጽፌ ያውቃለሁ ይመስለኛል ፌስቡኬ ላይ፣ በሁለቱም አቅጣጫ ያሉ መሪዎች እኔ ልኑር አንተ ሙትልኝ፣ እኔ ልኑር እናንተ እዛም ያለ እዚህም ያለ እኔ ልኑር እናንተ ለቁልኝ አይነት አካሄድ ነው ያላቸው። ለእኔ አሁን የትግራይ መሪዎችም ቢሆኑ ለትግራይ ሕዝብ አስበው ቢሆን ወጥተው እጃቸውን ሰጥተው ወይ ድርድር ላይ ወይ ወደ አንድነት ይመጣሉ። እነሱ ጉድጓድ እየገቡ በየሰው ቀሚስ ስር እየገቡ ህዝቡን እለቅልኝ ነው። ይህንን እኔ አልቀበልም። ጠቅላይ ሚኒስቴሩም ቢሆን ይህን የሚያደርጉት ማንኛውንም ቢሆን አልቀበልም። እኛ እንኑር ነው። የኔ ስልጣን ይከበር፣ አንተ ለቅልኝ። ያም የኔ ስልጣን ይከበር፣ አንተ ለቅልኝ። ስንት ዓመት የተጋባ ስንት ዓመት የተዋለደ ለነዚህ እርስ በርስ በስልጣን ለሚፋጭ እንትን team መባላት የለበትም። እኔ እሱን ነው ማምነው። ምክንያቱም እነዛም አስበው አይደለም ለህዝባቸው፣ ስልጣን ቀረ፣ ጥቅም ቀረ፣ እንደዚህ ሆነብን፣ እንደዛ አይነት ነው እንጂ እኮ እንደው የያዙትን ይዘው እኮ በሰላም የመኖር እድልም ተሰጥቶ ነበር። አሁን ከዚህም ብቻ አንፈርጅም። ከዛም ስታይ የያዙትን ይዘው የወሰዱትን ወስደው በሰላም እንደገና ደግሞ የመቀጠል እድል ተመቻችቶላቸዋል። ያ ግን ስላልተመቻቸው ስላልተዋጠላቸው ወደ እዚህ ጦርነት ህዝቡንም ልዩ ኃይላቸውንም አስገቡ። እንግዲህ መቼም ስጋም በስጋ ነው እዚህ ምድር ላይ ጦርነቱ ተነሳ ማለት ነው። መንግስትም ዝም አይልም መቼም እኮ እንትን ዱላ አይደለም ይዞ የሚጠብቅ መንግስትም። ስለዚህ አንዳንድ ጊዜ ማስተዋል ያስፈልጋል። እውነት ነው፣ ተደብድበዋል፣ ተጎድተዋል። በጣም አዝናለሁ በዚህ ነገር፣ በጣም ያናድዳል። ግን እነዛም መሪዎች ጤነኞች አይደሉም። ጭንቅላታቸው ጦዟል። የሆነ mind ኣቸው ላይ የተነቀለ ነገር አለ። ትንሽ ቆም ብለው እንዳያስታውሱ ወይ ደግሞ ይሄ የሚፈሰው ደም enjoy እንዲያደርጉ spirit ነው መሰለኝ። በቃ ምንም አይመስላቸውም የሰው ሞት እንደ ቀለል አድርገው ነው። እና ከሁለቱም angle ይሄን እኔ አልቀበልም ነው አንደኛ። ሁለተኛ ደረጃ የጀዋርን ጀዋር እኔ ያው ታውቃለህ ጠላዋለሁ በፊት በአሉባልታ ስለሆነ መዝሙር አሉባልታችን ነው። ድሮኛ አሉ ነው የምንለው። እንትን አማኑኤል ግማደ መስቀሉ ግሼን ነው አሉ አላ አይሉህም እና አሉ ነው። እና ትዝ ይለኛል አንድ ጊዜ ወንጌል ስንሰራ ምን አለ አንድ ልጅ አብሮኝ ነበርና እናንተ ከኦርቶዶክስ ወጥታችሁ ነው አሁን ጴንጤ የሆናችሁት ጌታን የተቀበላችሁት? አዎ። ግን እኮ እናንተ አንተ አሁን ስለ ማርያም ጥሩ ነገር ነው ያወራኸኝ፣ ጴንጤዎች ግን ማርያምን ይሳደባሉ አሉ አለች። አሉ ሰምተሻል ሲሳደቡ ሲባል አልሰማሁም። ታዲያ እንዴት አሉ ብለሽ አሉ ባልታ እንትን ትያለሽ? እኛ አንሰድብም። አየህ፣ ይሄ በአሉ ሰዎችን ታጠለሻለህ። እና በቃ ጀዋርን የጎዳው ያጠቆረው ኢትዮጵያ ላይ አሉባልታ እንደሆነ ነው ይገባኝ። አንዳንድ ጊዜ ገባ ኢየሱስም እኮ ሰዎች ስለ እኔ ምን ይላሉ ምናምን ብሎ ጠይቋል። ሰዎች ስላንተ የሚያወሩት ነገር ገብታል፣ መልካም ተጽዕኖ አለው፣ መጥፎም እንትን አለው፣ challenge አለው። ስለዚህ ሰዎች ስላንተ የሚያወሩት ነገር በራሱ አየህ ተጽዕኖ አለው ማለት ነው። እና ጀዋር የፖለቲካ ካልኩሌተር ነው ብትለው ያንስበታል። ማለት just በቃ እኔ ይገርመኛል ከ timing ኡ ጋር ነው ማለት በቃ እንግዲህ ወያኔ አስቦ ኢህአዴግ አስቦ የሰራውን የፖለቲካ የተለያዩ system ኦች ምናምን የቦታው ሊፈነዱ ይችላሉ ከሚባለው በላይ እሱ አስፍቶ አይቶት ይሄ እዚህ ጋር ብትነኩት ይፈነዳል፣ ይሄ እዚህ ጋር ብትነኩት ይፈነዳል፣ ይሄ እዚህ ጋር በቃ ልክ እንትኑን በቃ አውቆታል። እና አንድ ለጠቅላይ ሚኒስቴር ማስተላልፈው መልእክት አለን። በነገራችን ላይ ምናምን አለው መሰለኝ I love both፣ ሁለቱንም ወዳቸዋለሁ። እኔ ተግባር ላይ አንዱ ጥሩ ይሰራል፣ አንዱ መጥፎ ሊሰራ ይችላል። ተግባሩን አልቀበልም፣ ማንም ቢሆን ማለት ነው፣ እናቴም አባቴም ቢሆን። ግን አንዳንድ ሀሳቦች ብዙ ጊዜ አንተ የተሻለ ሀሳብ ይዘህ ስትመጣ የመሸነፍ ስሜት ሊሰማኝ አይገባም። የመዳን፣ አንተ እኔ ጋር የተሻለ ሀሳብ ይዘህ ስትመጣ እያዳንከኝ ነው ብዬ ነው የማስበው። እኔ እያዳንከኝ ነው ብዬ ነው የማስበው እና ይሄንን ሀሳብ ትንሽ የመቀበል ልብ እንዲኖረው እፈልጋለሁ። አንዳንድ ነገሮችን ቆም ብሎ ማየት። በነገራችን ላይ ስለ ጠቅላይ ሚኒስቴር አንዳንድ ነገር አስባለሁ። ያው ምንም ቢሆን ያው foon dhiigaan jabaata እንዳለው የሆነ እንትን ትላለህ፣ ታስባለህ እና የምታስበው ምንድን ነው? አሁን ከኦሮሞ ሕዝብ ጋር ተጋጭቶ፣ ተለያይቶ፣ ከተለያየ ማህበረሰብ ጋር ተጣልቶ ብቻውን በሚሆንበት time ላይ እነዚህ ጎሽ ጎሽ ያሉ ሰዎች በማንነቱ ብቻ አደባባይ ላይ ይሰቅሉታል። እና አንዳንዴ ቆም ብሎ ማየት፣ ከማን ጋር ቢሄድ ውጤታማ እንደሚሆን ማሰቡ ጥሩ ነው ብዬ አስባለሁ እና ይሄንን ነገር ማስተናገድ አለበት። ስለዚህ ጦርነቱ መከላከያን በተኙበት ሌሊት የትግራይ ልዩ ኃይል እንትን ሲል የተጀመረው okay ህግ የማስከበር ነው። Okay half ነው፣ ግማሹ ህግ የማስከበር ነው ብሏል፣ ግማሹ genocide ነው ብሏል። ያን እንደዛ ታልፎ ግን okay ህግ በማስከበር ነው ብለን እንውሰድና እንለፈው። እዚህኛው ላይ ግን ጎረቤትና ጎረቤት ሲጣላ ጎረቤት ያገላግላል እንጂ ጎረቤት ለአንድ ጎረቤት አይደረብም። ስለዚህ እዛ ጋር የራያና የቆቦ ጉዳይ እነሱ ይጨርሱ። አንድ በሁለተኛ ደረጃ እነዚሁ ለቁራሽ መሬት ራያና ቆቦን እናስመልስ ብለው ርስቴ ሆነው ርስት አስመላሽ ሆነው የሚንቀሳቀሱ ሰዎች ኢትዮጵያን ወዳታለሁ ቢሉ ለቁራሽ መሬት ይህን ያህል ሀገር የሚበጠብጥ ጦርነት እንዲከፈት አይነሱም። የኢትዮጵያ ጠላቶች ናቸው። እንደውም እነዚህ ቁራሽ መሬት ይበልጣል፣ አንድ ወንድም ይበልጣል። እኔ ልንገርህ፣ ስለ አባይ ግድብ ልንገርህ፣ የአንድ ሰው ደም ከሚፈስ አባይ 9 ሚሊዮን ዓመት ይፍሰስ። Who cares? እኔ ለእኔ ሰው ነው ይበልጥብኝ። ስለዚህ ሰውን ማስቀደም ስለማያውቁ ነው። መሬት ነው። አንድ ሰው እንደውም እናንተ በጣም ስለምወደው መሬት ትወዳላችሁ፣ በመሬት በጣም ጦርነት ኢትዮጵያ ላይ አንደኛ መሬት በመግፋትና በመሬት ይሄ አለ አይደለ የኔ ነው በማለት እዚህም እዚህም በዚህ በጣም በጣም ወዳጄ ነው እና ምንድን ነው ስለው ስንወለድ አለ ስናድግ ስንመረቅ ዳርቻ ያንተ ያልሆነ ሁሉ ይስፋልህ ተብለን እንመረቃለን አለ። ርስት ይስፋ ተብለን እና ያ mentality ይዘን mind ኣችን ውስጥ ቀርጸን ስለምናድግ አለ ጎረቤት ያለ መሬት የሆነ step ካልገፋን ደስ አይለንም አለ። ተጽዕኖ አለው፣ ገብቷል። ቤተሰብ ሲከትብ ያደገው ነገር ያንተ ያልሆነን ነገር በቃ የኔ ነው ብለህ እንድትወስድ አድርጎ ሲሰብክ ነው። እና ርስት ሰፊ ርስት ይስጥ፣ ያንተ ያልሆነውን ይስጥ ተብሏል። አሁን በእግዚአብሔር ቃል የኔ ያልሆነውን እግዚአብሔር ደስ ይለዋል ስወስድ። ስለዚህ የባልንጀራ ንብረት አትመኝ ነው የሚለው መጽሐፍ። እና እነዚህ ሰዎች ከሰው በላይ መሬት ነው የሚበልጥባቸው ነው አፋቸው። ኢትዮጵያ ኢትዮጵያ እኮ ጋራ ሸንተረር ውሃ አይደለም፣ ወይም የልሙጥ ባንዲራም አይደለም። ኢትዮጵያ ሰው ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል መቼም ጋራ ሸንተረሩ አይደለም፣ እኛ ነን። ስለዚህ ሰውን የሚያስቀድሙ ቢሆን ኖሮ በርስት ይሄ ሁሉ ጦርነት እንዲከፈት ምክንያት አይሆኑም ነበር። አንድ ሁለተኛ፣ ራስን ችለህ ተዋጋ፣ ራስን ችለህ ደግሞ እዛው እንትን በል። ያንተ ሲነካብህ ወይም ደግሞ ያንተ case ሲሆን ኢትዮጵያ ልትፈርስ ነው ድረሱልኝ ትላለህ። ኦሮሚያ ላይ ወለጋ እንደዛ ኔትወርክ ጠፍቶ ሲደበደብ፣ የኦሮሞ ወጣት በያለበት ሲረሸን ኦነግ ነው ሸኔ ነው በለው ይላል። ከዚህ ጋር ኢትዮጵያ ሆነን መኖር አንችልም። ይሄ አስምረን ነው እኔ አሁን ከፍ ያለው ብዙ ጊዜ ቅድም እንዳልከው ሰው ይከታተላል፣ ሞት ይፈራል። ዘጠኝ እኮ አትሞትም፣ አንዴ ነው የምትሞተው አይደል? ምንም የሚያስፈራ ነገር የለም። እውነት ግን እውነት ናት። ገብቶሃል? እውነት እውነት ናት። ሁሌም ቀስ ብላ ትሄዳለች። በመጨረሻ በከፍታ የምትታየው እሷ ናት። እውነት ናት። ሁሉም ደግሞ በክርስቶስ የፍርድ ወንበር ፊት ይቆማል። ስለዚህ ኦሮሚያ ውስጥ ሰው ሲሞት ኦነግ ነው በለው፣ ትግራይ ውስጥ ሲሞት እንትን ነው ጁንታ ነው በለው፣ እነሱ ጋር ደግሞ የሰው የቀሙትን መሬት ለማስመለስ ሲመጣ ኢትዮጵያ ልትፈርስ ነው፣ በኢትዮጵያ ያሉና በኢትዮጵያ አደጋ የተጋረጠ ነው። ይሄ አያስማማኝ ማለት። ሁለተኛ ሰሞኑን በፌስቡክ ጽፌ ነበር። እንግዲህ የሚመለከተኝ አብዛኛው መጀመሪያው ጭንቄ ምጤ ለኦሮሚያ ነው። እኔ ምንም ከዚህ በላይ ኦሮሞ ዘመድ የለውም፣ ሀሳብ የለውም። ኦሮሞ የሚዋጋው እንጂ የሚዋጋለት የለውም። ይሄን ከባለስልጣን ጀምረ የሚወጋው እንጂ የሚዋጋለት የለውም።
ኦሮሞ
ይሄን በጣም አስምረን ነው ማወቅ ያለብን። እንዲኖር እድል የሚሰጠው ትውልድ የለም። በቃ እርስ በርስ ለራሱ ነው መቆም ያለበት።
ስለዚህ የሚያገባኝ ትልቁ አሁን ስለ ኦሮሚያ ስለሆነ ኦሮሚያ ባለስልጣናትም፣ ኦሮሞ መሪዎችም፣ ህዝቡም፣ ልዩ ኃይሉም፣ ምኑም፣ መከላከያ ውስጥም ፌዴራል ውስጥም ያለ ሰው የራሱን ሰልፍ ተሰለፍ። እኔ ማምነው እሱን ነው። Bible ላይ ሳሙኤል ላይ ትዝ ይላል መጽሐፍ ቅዱስ አንድ ቦታ ላይ ዳዊት ወደ ሆነ ሰልፍ ሲወጡ አየና ሌሎች እንትኖች ከንጉሱ ጋር እኔም ልውጣ ከእናንተ ጋር ልዋጋ ሰራዊቴን አሰልፌ ብሎ የራሱን ሰራዊት ይዞ ዳዊት ሄደ። እና ዳዊት ወደዛ ሰራዊት ሲሄድ አይ አይሰለፍም አለ እና ንጉሱ መለሰው። ዳዊት ለካ ከዛ ከተማ የራሱን ከተማ ጥሎ ሌላ ሰልፍ፣ የሰው ሰልፍ፣ የሰው ጦርነት ነው ሊዋጋ ሄደው። የሰው ጦርነት ሊዋጋ ሄዶ ዳዊት ወደ ከተማው ሲመለስ ንጉሱ እምቢ ብሎት ከተማ ውስጥ ጠላት ገብቶ የሰራዊቱን ሚስት፣ ሀብቱን፣ ንብረቱን ምኑን ወስዶ ሄዱ። ከዛ ዳዊት ሲመጣ የለም። ከዛ አብሮት ሄዱ ሰራዊቶች ዞሩበታ። አንተ ነህ ሰልፍ እንድንወጣ አዘህን የኛ ያልሆነ ሰልፍ ላይ እንዲያደረግከን አንተ ነህ ሲባል ዳዊት ግን በአምላኩ ልቡን ምን አለ ነው የሚለው? አበረታ ይላል። ይሄ ሁሉ ሰራዊቱ ዋጋ የከፈለው፣ የሰራዊቱ ሚስት የተዘረፈው፣ ያ ሀብት የተወሰደው ለምንድን ነው ሲባል ዳዊት የእሱ ያልሆነ ሰልፍ ላይ ሰራዊቱንና እሱ ስለተሰለፈ ነው። አሁን ልብ በል፣ ኦሮሚያ ልዩ ኃይል እዛ ራያና ቆቦ ላይ ላለ ጦርነት ይሄዳል። በሸንኮራ እዚህ ጋር ደግሞ እነርስቴ ይኸው አማራ ክልል ብለው በዚህ ጋር እያሰፉ ነው። ወደዚህ ወደ ከረዩ እየገቡ ነው። እያዘረፋችሁ ነው የራሳችሁን። መጀመሪያ ለራሳችሁ ተሰለፉ ነው። ያን ሲጨርስ ነገ እዚህ ጋር ጦርነት ሸንኮራና ከረዩ ላይ እንደሚገባ አለ አስበው። ይሄን ማሰብ አለበት ጠቅላይ ሚኒስቴሩም ሽመልስ አብዲሳ ማሰብ አለበት ይሄን። ስለዚህ በጥንቃቄ ነው። ማንም ጋር አንደርስም፣ ማንም አይድረስብን። ይሄ አስምረን ማየት አለብን። የራሳችን ሰልፍ ላይ ነው ማትኮር ያለብን። ይሄ ነው።
ጥሩ ነገር አመጣልኝ። እዚሁ ጋር እያይዤ ይህችን ጥያቄ ልጠይቅህ ስለነበረ አንተም ያያይዘህ እየገለጽክልኝ ስላለ በዛው አጠናክረህ እንድትገልጸው ስለፈለግኩ ነው። ይህንም በመሀል ላይ የገባሁልህ። ለምሳሌ አሁን ሱዳን ወራለች ኢትዮጵያን። ስለዚህ ሱዳን ኢትዮጵያን ስትወር የትኛውም ኢትዮጵያዊ ሰው ሀገሩ ሲወረር ዝም አይልም። ተነስ ብትለውም፣ አዋጣ ገንዘብን ብትለው፣ ስንቅ ማዘጋጅ ብትለው ኢትዮጵያ ስለሆነ የተነካችው ሁሉም ይሄዳል። አሁን ያለው ጦርነት በሁለት ክልሎች መካከል እንትን ነው። በነገራችን ላይ የራሱ በክልሎች መካከል ግጭት ሲፈጠር ወይም ደግሞ የቦታ ይገባኛል የሚል ጥያቄ ሲነሳ የአፈታት ሂደት አለው፣ ህጋዊ የሆነ በዚህ በፌዴሬሽን ምክር ቤት ተጠይቆ ፌዴሬሽን ምክር ቤት የሚፈታው ነው የሚሆነው። የወልቃይትና የራያም ጉዳይ እንደዛ ነበር። ያኔ ስልጣናቸውን ህወሓትም ሳይለቅ ኢህአዴግ ሳይፈርስ ያ process ነበር። አሁንም ያንን process አድርጎ መፈታት ይችላል። ግን አሁን በሁለቱ ክልል መካከል ወልቃይትን አሳልፌ አልሰጥም፣ ራያን አሳልፌ አልሰጥም በሚሉ በሁለት አካላቶች መካከል በሚደረግ ጦርነት ውስጥ የኦሮሚያ ልዩ ኃይል መሄድ አለበት ወይ? የደቡብ ልዩ ኃይል፣ የሶማሌ ልዩ ኃይል መግባት አለበት ወይ? ምክንያቱም ለሶማሌው፣ ለኦሮሞው አማራውም ወንድሙ ነው፣ ትግሬውም ወንድሙ ነው። አማራው ከትግሬው አይበልጥበትም፣ ትግሬው ከአማራው አይበልጥበትም ብዬ ነው የማምነው። እንደዛም ያስባል ብዬ ነው እማምነው። ስለዚህ ምንም በማይበላለጡ እኩል የሚያያቸው ከሆነ፣ ትግሬንም አማራውን እኩል የሚያይ ከሆነ ወደዛ መግባት አለበት ወይ? ማስታረቅ ነው የሚገባ ወይስ ጦር መላክ?
አዎ፣ ምንድን ነው ይኸውልህ፣ አሁን ቅድም አንድ የተናገርኩት ነገር አለ። አንደኛው ጎረቤት ለጎረቤት ሲጣላ እኛ ሽማግሌ ነው ማ ሽማግሌ ይሁን ታዲያ? ጎረቤት ሲጣላ ያም ጎረቤት እየመጣ የሚደረብ ከሆነ ያለ አስታራቂ ኧረ አስታራቂ የለም ወይ የሚለው እንግዲህ ያው እኛው እንታረቅ ብለው ይታረቁ እንግዲህ እንጂ አስታራቂ የለም። አሁን ከዚህ በኋላ ለምን መሰለህ ገብቷል፣ ሁሉም ተነክሮበታል። እኔ አሁን ነገ እንዴት እንደሚታረቁ ራሱ ግራ እየገባኝ ነው። ቢያንስ ለአስታራቂ አንድ ክልል አይቀርም እንዴ? እንዲህ አንድ ክልል አስታራቂ ለመሆን እኮ ይቀራል። እና በዚህ አጋጣሚ ራስ ታራቂ የለም ወይ የሚለው እኛውን ልታረቅ በሚለው ታረቁ ነው ባጭሩ። ግን በጣም ትልቁ መልእክቴ መሄድ የለበትም ነው። አንድ biblical concept ላወራለን። ሙሴ ትዝ ይላል ግብፅ አደገና ወንድሞቹን ሊያይ ወጣ ይላል መጽሐፍና ከበሰለ በኋላ በአይምሮ ከጎለመሰ በኋላ አስተሳሰቡ ሲወጣ ግብፃዊና ዕብራዊ ሲጣሉ አየና ግብፃዊውን መታና ደበቃት። ምክንያቱም ወንድሙን ነው የመታው፣ ሌላ ባዕድ ነው። አሁን ኢትዮጵያ ሁሉም ከዳር ዳር ተነስቶ ሱዳንን ውረር፣ ምታ፣ አባር ከድንበር ላይ ከዚህ ምናምን ቢባል ሁሉም ነው የሚነሳው፣ ቅድም እንዳልከው። ምክንያቱም ሌላ ባዕድ ወይም ደግሞ ሀገር ተደፈረች ነው የሚባለው። ውስጥ ግን ጎረቤት ሲጣላ ሀገር ተደፈረ አይባልም።
ጎረቤት ተጣላ ነው የሚባለው። ሀገር ተደፈረ። አሁን አንድ ፈረንሳያዊ መጥቶ ኢትዮጵያ ውስጥ እኔን ቢገል ነው ሀገር ተደፈረ የሚባለው። ጎረቤት ለጎረቤት ጉልቻ ለጉልቻ እንደሚጋጭ እንደማለት ነው። ያንን በአካሄድ ነው መፍታት ያለበት። ስለዚህ ልክ እንደ ሙሴ ሌላ ባዕድ እንግዳ መጥቶ እንኳን ኢትዮጵያን እንትን ሲል ሁሉም ኢትዮጵያዊ ብሔሬ ምኔ ምኔ ሳይል ሁሉም አንድ ሆኖ ተሰልፎ ተዋግቶ ያሸንፋል። ከዚህ በፊትም እንደዛ አድርጓል። በአንድነት ተነስቶ ጣሊያንን አባርሯል። ያው ማባረሩ አንዳንድ ጥቅም አለው፣ ግን ጉዳትም አለው። ድንቁርና ማትርፈናል ብዬ አስባለሁ። ትንሽ የሆነ ብዙ ስልጣኔ ልወስድ ነበር ብዬ አስባለሁ። አንዳንድ ጊዜ አየያ ይሄ ባዶ ጉራ አለብን፣ አልሸነፍም ባይነት ይሄ መጥፎ ነው። ይሄ ተመክሮ ተመክሮ አንገቱን ያደነደነ አይደለ? በኋላ ምን ይላል የሚለው ይሰበራል አለ የሚለው። እና አንዳንድ ለጥቅማችን የሚሆን ተጎድተንም ቢሆን ያኔ የሆነ ነገር የሆነ እውቀትም ሸምተን እንደው ጥሩ የስልጣኔ ጥግ ላይም ደርሰን ሊሆን ይችላል። አሁን አንድ ኬንያዊ ቢመጣ አሁን እኔ እናንተን አርበተብተን በብዙ ነገር ለምንድን ነው ሲባል ያው የሆነ የተወሰነ ተጠቃሚ ሆነዋል። Anyways ግን በዛም ሆነ ግን አልሸነፍም ባይነት ደግሞ ጥሩ ነው፣ nature ኣችን ስለሆነም በማሸነፋችን ልክ እንደዛው አልሸነፍም ብለን ደግሞ እንዳባረር ነው እዚህም ደግሞ ለድህነት አልሸነፍም፣ ለተለያየ ለክፉ ሀሳብ አልሸነፍም የሚል ትውልድ ሆነን መገኘት አለብን ብዬ ነው የማስበውና የኦሮሚያ ልዩ ኃይል አሁን እንደ ኦሮሚያ ልዩ ኃይል ሳወራ እኔ መሄድ የለበትም ባይ ነኝ። በቃ መሄድ የለበትም። እኔ ይመለከተኛል። አሁን የህዝቤ ጉዳይ ይመለከተኛል፣ የክልሌ ጉዳይ ይመለከተኛል። እና ልክ እንደ ሙሴ ውጭ ግብፃዊ ዕብራዊን ሲመታ አይቶ ነው። ስለዚህ ሱዳን ኢትዮጵያን ስትነካ ባይ፣ ግብፅ ኢትዮጵያን ስትነካ ባይ ዝም አልልም ማለት ነው። ትግራይ አማራን ሲነካ፣ አማራ ትግራይን ሲነካ ግን ልክ ዕብራዊና ዕብራዊ ሲጣሉ ሙሴ እንዳገላገለው እኔም ማገላገልን ያለብኝ። አሁን ደግሞ አገላግል አገላግልና ኦሮሞና አማራ መካከል ሲመጣ ደግሞ እንደው አሁን በሸንኮራ በዚህ በዚህ ምናምን ቦታ ሲወስዱ ምናምን ሳይ አይ ተው እላለሁ። ይሄንን ኦሮሞና ኦሮሞ ደግሞ በማሳ ጎን ለጎን ሲጣላ ደግሞ ሰው ተው እናንተ ወንድማማቾች ናችሁ እላለሁ። ያው እያለ እያለ ወደ ቤተሰብ ይገባል ማለት ነው። ማለት fake ስለሆነ ነው እኛ እንጂ እውነታን የማናወራው reality ው ይሄ ነው። ለምሳሌ እኔ አንተ ከኔ ጋር ወይም ከወንድሜ ጋር ስትጣላ የሆነ እንትን ስታረገው ሳይ አይ አይ ምናምን አይደለም የምለው፣ ቢያንስ ወይ ወንድሜ ላይ ይደረባል ወይ ይከፋብሃል። ይሄ ይኸውልህ ምንም nature ነው። የተፈጥሮን ስርዓት ምንም ማዛባት አትችልም። እንደገና ቀስ ብዬ ወይ ራሴን አረጋግቼ ራሴን ገዝቼ ምናምን ምናምን ብዬ ነው እንደገና ተመልሼ ጸልዬ ጌታ ሆይ ምናምን ብዬ የምወድበትን አቅም ስጠኝ ምናምን እንደገና ብለህ ነው እንደምታውቀው ወይ ነፍርቀን 17 ምናምን 3 4 ምናምን 3 7 2 7 ምናምን ብለን ከዛ አንተ ጋር እንደገና እንትን ትላለህ። እውነታው nature ግን ተፈጥሮ ትክክለኛው እኔነቴ ያ ነበር ማለት ነው። ልክ ስሜቴን የሚፈታተን ነገር በመጣ ሰዓት የተገለጠው ነገር ነው የኔ ማንነት። በደህናው ጊዜ እንዴ ታጋሽ መሆንን እኮ እኔ እግር ላይ ቆሜ ነው ማየት ያለብኝ። ቢያንስ መጥቼ እግር ላይ ብቆም አሁን ምን ሆነ ነው አብዳል እንዴ ጤና የለም እንዴ ነው የምትለኝ እንጂ ልታገስ ተመስገን ጌታዬ ተመስገን አትልም። Nature ነው ተቀበል። እሱን ስትቀበል ነው እየዳንክ የምትሄደውና መሄድ የለበትም ነው። ቅድም አንድ point ተናግሬያለሁ። ኦሮሞ ይኸውልህ እንኳን የሚዋጋለት የሚያስብለት ተዋግቶ አገር አስከብሮለት ራሱ ምስጋና አላገኝም። ከዚህ በፊት ተዋግቷል፣ ሀገር አስከብሯል። ታሪኩ ሲሰረቅ፣ ታሪኩ ሲደበቅ፣ ታሪኩ ሲቀበር እንጂ አስከበርክልን አይደለም የተባለው። ማንም ለኦሮሞ መጥቶ ተዋግቶለት አያውቅም። ልንገርህ፣ ማንም ማለት ነው። ኦሮሞ ግን ለኢትዮጵያ ሞቶላታል፣ ኖሮላታል፣ ተዋግቶላታል፣ አስከብሯታል። ኦሮሚያ ውስጥ ሁሌም ሰው ሲሞት ግጭት ሲነሳ እንዳልከው ታርጋ ነው የሚሰጥ፣ ወይ ሸኔ ወይ ኩርኒ። እኛም አሁን ካሜራማን አራት አንድ ሰው ከጨመርን አምስት ሆነን ብትታይ እንደዛ ነው። ይሄ ፕሮፓጋንዳ ነው። ይሄ መንፈስ ስለሆነ ይሄን አትስማው። እኔ አልሰማም። ማንም አካል ቢጠይቀኝ እንደዛ ነው። 5 ለ1ም ያመጡብን እነሱ ናቸው ድሮ በድሮ ስርዓት። ስለዚህ ድሮ ቅዱስ አሁን እርኩስ የሚሆንበት ምንም ምክንያት የለውም። ከሁለት በላይ መሰብሰብ ትችላለህ በመጽሐፍ ቅዱስም እያልክ ትሄዳለህ። እና ኦሮሞ ግን የሚያስብለት የሚጨነቅለት ስለሌለ ራሱን ማስከበሩ ላይ የራሱ ስራ ትኩረት አድርጎ ልማቱ ላይ፣ ራሱን ማጎልበት ላይ፣ ኢኮኖሚው ላይ፣ ትምህርቱ ላይ፣ ኢንቨስትመንቱ ላይ፣ ገጠር ማልማት ምናምን መስኖ ላይ ጥሩ ነው። የደም ገነት ናት ኦሮሚያ። እዛ ላይ ትኩረት አድርጎ ይሄ አሁን የሄደው ልዩ ኃይል ለኦሮሞ ሕዝብ አጨዳ ቢያጭድ መሬት ቢቆፍርለት ስንት ልማት ነው፣ ስንት ጎመን፣ ስንት ጥቅል ጎመን ወደ ውጭ ኤክስፖርት አናደርግም እንዴ? እውነቴን እኮ ለመነገር ምን ውሻ ምን አገባት እርሻ ይባላል። ምንም አንተ የማይመለከት ቦታ ላይ ብዙ ባትገኝ ጥሩ ነው ብዬ አስባለሁ። በቃ እኔ የሚመለከተኝ ከሞትኩም ለዚህ ህዝብ ነው የምሞተው ከዚህ በኋላ። ያ ማለት ሌላውን ጠላለው ማለት አይደለም። ሁሉ ነገሬን ግን ሰጥቼ መስራት የምፈልገው እዚህ ላይ ነው። ስለዚህ focus on your business ይላሉ። የራሳችን ቢዝነስ ላይ focus ማድረግ አለብን። የኛ ያልሆነን ሰልፍ በመሰለፍ አቅም ማዳከም የለበትም። ኃይሉ መመታት የለበትም። ልዩ ኃይሉ መመታት የለበትም። ነገ ኦሮሚያ በሌላ ብትከበብ እኮ ኃይል ከተዳከመበት እዛ ሄደህ ምንም አታመጣም። ስለዚህ ይሄ ህዝብ የብዙ ዓመት ጦርነት እድሜው መግፋት የለበት፣ ይበቃዋል፣ ሰልችቶታል ጦርነት። ስለዚህ በልጆቹ ተከብሮ ታፍሮ ተፈርቶ መኖር አለበት። ይሄን እያንዳንዱ የኦሮሞ ባለስልጣንም ልዩ ኃይልም ምናምን ይሄን አስቦ ነው መሄድ ያለበት ብዬ አስባለሁ። እና መሄድ የለባቸው። እንደውም ያቺን ቀይዋ ልጅ ንስሐ ባስገባት ደስ ይለኛል። ያቺን ልጅ ሀገራዊ እርቁንም ብሔራዊ እርቁንም አንድነቱንም ሊያመጣ የሚችል ሀሳቦች ይኖራል ብዬ አስባለሁ። እንግዲህ ከተናገራቸው እንደ ትንቢት ካወረዳቸው ንግግሮች ዝም ብለህ ስታይ ምናልባትም ሌላ solution ልታገኝ ትችላለህ።
እሱም ቢያማክሩት።
አዎ፣ እኔ እንደዛ ነኝ። ይሄ ማለት የጠቅላይ ሚኒስቴር ማሰብ ያለበት ይሄ ማለት መሸነፍ ማለት አይደለም። አንድ በጣም ትልቁ ችግራችን እኛ ምን መሰለ፣ ታናሻችን መጥቶ የሆነ ነገር ሲለን የተሸነፍን ይመስለናል። አልተሸነፍንም፣ እያዳንን ነው። ሀሳብን መቀበል፣ የተሻለን ሀሳብ መቀበል ማለት መሸነፍ ሳይሆን መዳን ይባላል። ሌላ ትልቅ ነገር እንድትሰራ ባለ ላይ ጨምረ የተሻለ ነገር እንድትሰራ ነው የሚያደርግ። ስለዚህ ፍቅር ያው መቼም ከእግዚአብሔር ቃል ጋርም ህብረት ስላለው ይሄንን ነገር ብዙ እንትን መስበክ አይጠበቅብኝም። ግን አንዳንድ ጊዜ ልክ እንደ humble መሆን፣ ትሁት ሆኖ የተሻሉ ሀሳቦችን በመቀበል ይሄንን አንድነት ማምጣቱ መልካም ነው ብዬ አስባለሁ። ስለዚህ መሪዎችም የተሻለ ሀሳብ ያላቸውን ሰዎች በማራቅ፣ በማግለል፣ በማፈን መፍትሄ እየባሰበት ነው የሚሄደው ማለት ነው። እኔ እፈራለሁ በጣም ለጠቅላይ ሚኒስትሩ ራሱ ማለት ስናገር የራሴ ፍርሃቶች አሉኝ። ስለዚህ እንደው ቢያንስ እኛንም ከስጋት ታደገን ወንድማዊነት በማጠንከር I hope እኔ አሁን ዝም ብዬ ጀዋርን ካየሁት በኋላ እርግጠኛ ነኝ የይቅርታ ልብ ሁላ እንዳለው። I hope በራሴ ዝም ብዬ ትስላለህ ሰዎችን ታየለ። ኦሮሞ ደግሞ nature ኡም ይቅር ባይ ነው፣ ፍቅር ነው፣ ይተዋል። ታውቃለህ፣ ትላንት ሙልጭ አድርገው ሰድበውት እኮ በነጋታው እዛ ቤት ታገኘዋለህ። Simple እንትን ነው በቃ ከተወ ተወ ነው። እና ያ ነገር ስላለ በዚህ በመተማመን እንደዚህ ይህን አንድነት ለመፍጠር መሪዎች ቢሰሩ ጥሩ ነው ብዬ አስባለሁ። እና የተሻለን ሀሳብ መቀበል ከመንግስት አካል ውስጥ ይምጣ፣ ከተቃዋሚም ፓርቲ ይምጣ፣ ከተፎካካሪ ነው የሚባለው በአሁኑ፣ ከተፎካካሪ ፓርቲ ይምጣ፣ ዋናው ሀሳቡ ለሀገር የሚጠቅም ከሆነ መቀበሉ ጥሩ ነው ብዬ አስባለሁ። እና ይሄን ነገር በማምጣት ወደዚህ አንድነት ማምጣቱ ጥሩ ነው ብዬ አስባለሁ። ካሉበት ይቅርታ መጠየቅ ካለበት ጭምር ጠቅላይ ሚኒስቴር ለምሳሌ እንግዲህ እስካሁን የፍርድ ቤት ውሳኔ የተሰጠባቸው ነገር የለም። ካሉበት እነ ለማም ቢሆኑ መጥተው ይቅርታ መጠየቅ ካለበት እንደ አንድ መንፈሳዊ ሰው ነው የምናገረው እኔ። ይቅርታ የሚጠየቁ ሰዎች አይደሉም ትልቆች፣ ይቅርታ የሚጠይቁ ሰዎችም ትልቆች ናቸው። እንደውም ትልቅ የምለው እኔ ይቅርታ የሚጠይቅን ሰው ነው። አሁን ትዝ ይልሃል ያኔ ልክ ኢህአዴግ እንደወረደ እንደ በደል፣ እንደ መግደል፣ እንደ ማጥፋት ሁላችንም ነን ያጠፋ ነው። ስለዚህ መንግስትን ወክለን ይቅርታ ብሏል። Wonderful፣ አደንቃለሁ። አሁን ያኔ ህዝቡም አንድ ሆኖ እኮ ከዳር ዳር ያጨበጨበው ለምን ይቅርታ ስለጠየቀ ነው። አሁንም ቢሆን ይቅርታ መጠየቅ መሸነፍ አይደለም፣ ማሸነፊያ way ነው። ስለዚህ አውሩ፣ ይቅርታ መጠየቅ ያለበት አካል ይቅርታ ጠይቆ አሁን ሌላ ትላንትን በማሰብ የትላንቱን በማጠንጠን ሳይሆን ነገ ምን እንስራ፣ የተሻለ ነገር ምን እናምጣ፣ ወደ መፍትሄ። ለምሳሌ ችግር ሲፈጠር ስለ ችግር ማውራት ችግሩን አይፈታም፣ መፍትሄውን ነው ማምጣት ያለባቸው። ስለዚህ ይህን ነገር እንዲያደርጉ እመክራለሁ። ከሃይማኖት አባቶች እንግዲህ ያው ሃይማኖት አባቶችን ስታይ ኢትዮጵያ ሃይማኖት አባቶች ብዙ ጊዜ የፈረሳዊነት ባህሪ ስላለባቸው ብዙ አስቸጋሪ ነው። ያው ከመጣው system ጋር ሁሌም የሚሄዱ ናቸው። ፍራቻም አለ፣ ምኑም አለ፣ ጥቅሙም አለ፣ ስልጣኑም አለ። እንትኑ ላይ ይሄ ነገር ትንሽ ይጎዳል እና አንዳንድ ጊዜ ደፈር ብለው መንግስትንም መምከር፣ እኔ እንደዛ ነው የማስበው። እኔ አሁን ጠቅላይ ሚኒስትር ባገኝ ያየሁትን ክፍተት አገኘዋለሁ። አንድ ቀን surprise ያደርገኛል ብዬ አስባለሁ። ድንገት surprise ስለሚያደርግ ብዙ ሰዎችን ድንገት ግን በሆነች አጋጣሚ ሳገኝ ግን እንድነግረው የምፈልጋቸው ነገሮች አሉ።